ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ከምናደርሳችሁ በርከት ያሉ መረጃዎች መካከል በቅድሚያም የአገው ሕዝብ የመጨረሻ አማራጩ ክልልነት ነው ሲሉ አስተያየት ሰጪዎች ሀሳባቸውን ሰጥተዋል። በእነዚህ ሰዎች ምልከታም እያንዳንዱ የሚደርሰው ችግርና ጉዳት ማህበረሰቡ የራሱ ክልል ያለመኖር ችግር ነው ያሉ ሲሆን፣ ለዚህ ሁሉም መፍትሄው የራሱ ክልል እንዲኖረው ማድረግና ጥያቄው ትኩረት ተሰጥቶት ቶሎ ምላሽ እንዲያገኝ መረባረብ ነው ሲሉ አስተያየታቸውን ሰጥተዋል። ከዚህ በፊት በተለያዩ ቦታዎችና በተለያዩ ሁኔታዎች ላይ እንደተገለጸው ሁሉ የአገው ሕዝብ የራሱ ክልል ሲኖረው ራሱን በራሱ ማስተዳደር ሲችል ቋንቋውን የማዳበር፣ ባህሉን የማስፋፋትና የማስተዋወቅ ሰፊ አቅም እንደሚኖረውና ራሱን ከአጥቂዎችና ከሌሎች አጥፊዎች የመከላከል እድሉን በእጁ ላይ ይሆናል። ይህ እንዲሆንና የቀረበው የክልልነት ጥያቄም በትኩረት እንዲመለስ መሆን አለበት ተብሏል። በዚህ ዙሪያም ያሉ መረጃዎችን በዝርዝር የምናስደምጣችሁ ይሆናል። እንዲሁም ከውጭ ሀገር ወደ ተገኙ መረጃዎች ደግሞ ስንሸጋገር ዓለም ወደ ኒውክሌር ጦርነት እየተንደረደረች መሆኑን ተመድ ገለጸም። የተመድ ዋና ጸሐፊ ዓለም ኒውክሌርን ጨምሮ በሌሎች የጦር መሳሪያዎች የበላይነት ሽቅድድም ላይ ተጠምዷል ብለዋል። ይህን ተከትሎ ታዲያ ሩሲያ በሰፊው የምዕራባውያን ሀገራትን እያስጠነቀቀች የምትገኝ ሲሆን፣ ዩክሬን የምዕራባውያንን መሳሪያ ተጠቅማ ሩሲያ ላይ አንዳች ጥቃት ብትፈጽም ያለምንም ቅድመ ሁኔታ የኒውክሌር መሳሪያዎችን እናንቀሳቀሳለን፣ ጥቃትም እንፈጽማለን ማለታቸውም ተሰምቷል። ታዲያ ዩክሬን የምዕራባውያን መሳሪያ ተጠቅማ ከቀናት በፊት ሩሲያ ላይ ጥቃት መክፈቷም ተገልጿል። ይህን ተከትሎ ታዲያ ሩሲያ ምን አይነት እርምጃ ትወስድ ይሆን የሚለውም በብዙዎች ዘንድ እያነጋገርና ነገሮችን በፍርሃት ዓይን እንዲከታተሉ አድርጓል። ይህንን ተከትሎ ይመስላል የተባበሩት መንግስታት ድርጅት ዋና ጸሐፊም ዓለም ወደ ኒውክሌር ጦርነት እየተንደረደሩ ሲሉ አስተያየታቸውን የሰጡት። በዚህ ዙሪያም ተጨማሪ መረጃዎችን የምናስደምጣችሁ ይሆናል። በሌላ መረጃም የእስራኤል ጦር አራት ታጋቾችን በህይወት ማስለቀቁ ታወቀ። እስራኤልና ጋዛ ጦርነት ከጀመሩበት ወቅት አንስቶ በርካታ የሰው ህይወት የተጨፈጨፈ ሲሆን፣ ከዛ መካከል ደግሞ እስራኤላውያን ከነ ህይወታቸው በጋዛ ወታደሮች ቁጥጥር ስር መሆናቸውና መታገታቸው ተገልጾ ነበር። እነዚህ የፍልስጤም ታጣቂዎች የእስራኤል ታጋቾችን ይዘው እንደ መደራደሪያ እየተጠቀሙ ሲሆን፣ አሁን ላይ ግን አራት የእስራኤል ታጋቾች በህይወት መውጣታቸው በሰፊው እየተዘገበ ይገኛል። ይህን መረጃ በዝርዝር እናስደምጣችኋለን። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እነዚህንና ሌሎች አጫጭር መረጃዎችን እስከ ፍጻሜ ቆይታችሁ ታደምጡ ዘንድ ግብዣችን ነው። ለቻናላችን አዲስ ከሆናችሁና በየዕለቱ አዳዲስና ትኩስ ሀገር አቀፍ፣ ዓለም አቀፍና የተለያዩ መረጃዎችን ማግኘት ከፈለጋችሁ ቤተሰብ መሆን ትችላላችሁ። እንዲሁም ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍ መረጃዎቻችንን ደግሞ ለብዙሃኑ share በማድረግ እንድታዳርሱ እንጠይቃለን። በቀጥታ ወደ መረጃው። የአገው ሕዝብ ከጥንት ጀምሮ የኖረ ኢትዮጵያን ያጸና ሕዝብ ነው። ይህም ታሪክ የሚያውቀው ሀቅ ነው። ነገር ግን አሁን ላይ ይህ ሕዝብ የሚደርስበት፣ የደረሰበትና ሊደርስበት የሚችለው ችግር፣ ስቃይና እንግልት ግን በጣም የሚያሳዝን ነው። ሌሎች ጋር ተከባብሮ መኖርን፣ መዋደድንና አብሮ መስራትን ባህሉ ያደረገው የአገው ሕዝብ ታሪኩ እየተዘረፈ ማንነቱን ለማጥፋት እየተሄደበት ያለው ርቀት እጅግ የሚያሳዝን ነው ሲሉም ሰሞኑን በተለያዩ የአገው አካባቢዎች ላይ የሚከሰተውን ችግር ተከትሎ በ social media ሀሳባቸውን የሰጡ አስተያየት ሰጪዎች ገልጸዋል። በተለይ ደግሞ ጽንፈኛው የአማራ አክራሪው ቡድን ፋኖ በሚል ስያሜ ክልሉ ውስጥ እንቅስቃሴ ከጀመረ በኋላ አገው ላይ የሚደርሰው መከራ እጅግ የሚሰቀጥጥ ነው። የአገው ሕዝብ የራሱን ፓርቲዎችን መስርቶ መብቱን ለማስከበር መንቀሳቀሱ፣ የራሱን ታሪክ ማወቅ መጀመሩ፣ ቋንቋው ላይ ትኩረት ማድረግ መጀመሩ እጅግ ያንገበገባቸው እነዚህ ጽንፈኛ ኃይሎች አገዎችን በአይነ ቁራኛ ከመከታተል ባለፈ እየወሰዱት ያሉት እርምጃ እጅግ የሚዘገንን ነው ብለዋል። ይህ ጊዜ እንደሚመጣ ታውቆ ቀደም ብሎ የክልልነት ጥያቄ የቀረበ ቢሆንም ጥያቄው የሚገባውን ትኩረት ሳያገኝ ቀርቶ እስካሁን ድረስ ምላሽ አልተሰጠውም የሚሉትን በርካቶች ናቸው። ለአገው ሕዝብ ትክክለኛው መፍትሄው ራሱን በራሱ ማስተዳደርና ከአጥቂዎች ራሱን መከላከል ነው። ያኔ ከሌላ ጋር ተመጣጣኝ ኃይል የሚኖርበት አቅምም የመፈጠር እድሉ ይሰፋል። ህዝቡም የራሱን ቋንቋ ለማዳበር፣ ለማስፋፋት፣ ታሪክና ባህሉን የበለጠ ለማስተዋወቅ ሙሉ ኃይሉን ይጠቀማልም ሲሉም አስተያየታቸውን ሰንዝረዋል። አሁን ያለው ገዢ መንግስትም ለአገው ህዝብ ይህንን ህገ መንግስታዊ መብት ሰጥቶ ህዝቡ ራሱን የሚያስተዳድርበትን እድል እንዲያገኝና መጠነ ሰፊ ከሆኑ ጥቃቶች ራሱን ተከላክሎ ማንነቱን እንዲያስቀጥል ይደረግ ሲሉም አጽንኦታቸውን ሰጥተው ገልጸዋል። በሌላ መረጃም ዓለም ወደ ኒውክሌር ጦርነት እየተንደረደረ ነው ሲል ተመድ ገለጸም። የተመድ ዋና ጸሐፊ ዓለም ኒውክሌርን ጨምሮ በሌሎች የጦር መሳሪያዎች የበላይነት ሽቅድድም ላይ ተጠምዷል ብሏል። በ2023 የዓለም አቀፍ ወታደራዊ በጀት 2.4 ትሪሊዮን ደርሷል ሲሉም ገልጸዋል። ዋና ጸሐፊው በጦር መሳሪያ ቁጥጥር አሶሲዬሽን ዓመታዊ ጉባኤ ላይ ባደረጉት ንግግር በ1991 ከሶቪየት ህብረት መፍረስ በኋላ የኒውክሌር ጦርነት ስጋት በእጥፍ ጨምሯል ብለዋል። ባለፉት አስርት ዓመታት የሀገራት ወታደራዊና የጦር መሳሪያ በጀት በአስደንጋጭ ሁኔታ ጨምሯል ያሉት ጉተሬዝ ይህም ምድርን በስለት ጫፍ ላይ እንድትጓዝ ያደረጋትን ሁኔታ ፈጥሯል ብለዋል። ሰው ሰራሽ አስተውሎትን ጨምሮ የጦር መሳሪያዎች ቴክኖሎጂ እያደገ መጥቷል። በዚህ ሰዓት ዓለም በሰላም ለመኖር ሳይሆን ለሌላ ዓለም ጦርነት እየተዘጋጀ ያለ አስመስሎታል ተብሏል። አንቶኒዮ ጉተሬዝ በንግግራቸው የሩሲያና ዩክሬን ጦርነትን ተከትሎ ምዕራባውያን ሀገራትና ኔቶ ከሩሲያ ጋር የሚገኙበት ሁኔታ የኒውክሌር ጦር መሳሪያ እንዳያማዝዝ ያሰጋል ያሉ ሲሆን የሩሲያ ዩክሬን ጦርነትን ለመቋጨት ለየት ያለ አካሄድን መከተል እንደሚገባም ተናግረዋል። በሩሲያና በዩክሬን ጦርነት የተነሳ በተቀሰቀሰው ዓለም አቀፋዊ ጂኦፖለቲካዊ ትኩሳት የኒውክሌር ጦርነት ስጋት ማሻቀቡን ሲገልጽ ይህ ለመጀመሪያ ጊዜ አይደለም። የዓለም ሰላምና ደህንነት ተመራማሪዎች ይህንኑ ስጋት በተደጋጋሚ አንጸባርቀዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በቅርቡ በሴንት ፒተርስበርግ በተደረገ የኢኮኖሚ ፎረም ላይ ባደረጉት ንግግር የኒውክሌር ጦር መሳሪያ የምንጠቀመው የሩሲያ ሉዓላዊነት ግዛት በተጣሰ ጊዜ ብቻ ነው። አሁን ባለንበት ሁኔታ የዚህ ስጋት የለብንም ብለዋል። በሁለቱ ግዙፍ የኒውክሌር ጦር መሳሪያ ታጣቂዎች ዋሽንግተንና ሞስኮ መካከል ያለው የጦር መሳሪያ ቅነሳ ስምምነት በመጪው 2026 የሚጠናቀቅ ሲሆን ሁለቱን ሀገራት ጨምሮ ሌሎች የኒውክሌር ጦር መሳሪያ ባለቤቶች በጦር መሳሪያ ቅነሳ ዙሪያ የጋራ ስምምነት እንዲያደርጉ የተመድ ዋና ጸሐፊ ጠይቀዋል። ዋና ጸሐፊው ሌላው በስጋትነት ያነሱት ጉዳይ የወታደራዊ በጀት ማሻቀብን ይመለከታል። የዓለም ወታደራዊ በጀት ባለፉት ዓመታት በተከታታይነት እየጨመረ ይገኛል። በአሁኑ ወቅት 2.4 ትሪሊየን ዶላር በዓለም አቀፍ ደረጃ ለወታደራዊ ወጪ ይበጀታል። በ2023 የአሜሪካ ወታደራዊ ወጪ የዓለምን 40% የሚሸፍን ነገር ሀገሪቱ በዓመት 916 ቢሊዮን ዶላር ወታደራዊ በጀት አላት። ይህም የአጠቃላይ ሀገራዊ እድገቷን 3% የሚሸፍን ነው ብለዋል። ቻይና 296 ቢሊዮን ዶላር በመበጀት ሁለተኛ ስትሆን ሩሲያ በ109 ቢሊዮን በሶስተኛነት ትከተላለች። የሩሲያና ዩክሬን፣ የሐማስና ጋዛ ጦርነት እንዲሁም በደቡብ ቻይና ባህር ያለው ውጥረት ለወታደራዊ በጀት ማሻቀብ በምክንያትነት ከተጠቀሱት መካከል ይገኙበታል። ይህ በከፍተኛ ደረጃ እየጨመረ ያለው ወታደራዊ ወጪ ለልማትና ለሀገር ግንባታ ከሚወጣው ወጪ የሚስተካከል አንዳንዴም የሚበልጥ እንደሆነ አስረግጦ የተናገሩት አንቶኒዮ ጉተሬዝ መንግስታት ከእርስ በርስ ሽኩቻ ወጥተው የአየር ንብረት ለውጥና ሽብርተኝነትን በመሳሰሉ የጋራ ጠላቶች ላይ ያተኩሩ ዘንድ ጠይቀዋል። በሌላ መረጃም የእስራኤል ጦር አራት ታጋቾችን በሕይወት ማስለቀቁን አስታወቀም። አራቱ እስራኤላውያን የታገቱት ሐማስ ባለፈው ጥቅምት ወር በደቡባዊ እስራኤል በኖቫ በተካሄደው የሙዚቃ ድግስ ላይ ጥቃት በተከፈተበት ወቅት ነበር። እነዚህ እስራኤላውያን አሁን ላይ በጥሩ ሁኔታ ላይ መሆናቸውንና ለተጨማሪ የሕክምና ምርመራ ወደ ሆስፒታል መላካቸውን ጦሩ ገልጿል። ጦሩ ባወጣው መግለጫ ና አርጋማኒ፣ አልሞግ ሜርጃን፣ አንድሪ ኮዝሎቭ፣ ሽሎሚ ዚቭ የተባሉ ታጋቾችን በማዕከላዊ ጋዛ ከሚገኘው ኑሲራት የተለያዩ ቦታዎች ከነ ህይወታቸው ማግኘት ችለዋል። እነዚህ እስራኤላውያን አሁን በጥሩ ሁኔታ ላይ መሆናቸውንና ለተጨማሪ ሕክምናም ወደ ሆስፒታል መላካቸውን ጦሩ አክሎ ገልጿል። አርጋማኒ የሐማስ ታጣቂዎች ጥቃት ከፈጸሙ በኋላ በሞተር ሳይክል ይዘዋት ሲሄዱ በቪዲዮ ታይታለች። የእስራኤል መንግስት ሐማስ ባለፈው የፈረንጆቹ ጥቅምት 7 ባደረሰው ጥቃት 252 ሰዎችን ሲያግት ሐማስ ባደረሰበት ያልተጠበቀና ከፍተኛ ጥቃት ከፍተኛ ብስጭት ውስጥ የገባችው እስራኤል የሐማስ ይዞታ በሆነችው ጋዛ መጠነ ሰፊ የአየርና የእግረኛ ጦር ጥቃት እያደረሰች ትገኛለች። የእስራኤል ጦር በአሁኑ ወቅት የሐማስ የመጨረሻ ምሽግ ይገኝበታል የተባለውን የራፋህ ከተማ ሙሉ ለሙሉ ለመቆጣጠር ጥቃት ከፍቷል። በጋዛ በኩል ያለውን የራፋህ ድንበርም ቀደም ሲል ተቆጣጥሮታል። እንደ ጋዛ የጤና ባለስልጣናት ሪፖርት ከሆነ እስራኤል እስካሁን በወሰደችው ጥቃት ከ36 ሺህ በላይ ፍልስጤማውያንን ገድላለች ብለዋል። ዘገባው የአልአይን ነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች ለሰዓቱ ያዝንላችሁ መረጃ ይህንን ይመስል ነበር። ለቻናሉ አዲስ ከሆናችሁና ዛሬ ገና ይህንን ቻናል የምትመለከቱ ካላችሁ subscribe በማድረግ የተለያዩ ዓለም አቀፋዊና ሀገራዊ መረጃዎችን በየዕለቱ ማግኘት ትችላላችሁ። ቪዲዮን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍ መረጃዎቻችንን ደግሞ ለብዙሃኑ share በማድረግ እንድታዳርሱን በአክብሮት እንጠይቃለን። በሚቀጥለው መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን፣ መልካም ጊዜ ተመኘን።